በአፋን ኦሮሞ የሙዚቃ ታሪክ የራሱን አሻራ እንዳሳረፈ የሚነገርለት ድምፃዊ ኑሆ ጎበናን እረፍትም የሰማነው በዚሁ እያገባደድን ባለነው ሳምንት ነበረ። የድምፃዊው አስክሬን በአዳማ ስታዲየም አሸኛኘት ከተደረገለት በኋላ በዕለተ ሐሙስ ጥር 12 ቀን 2014 ዓ.ም በአዳማ ስርዓተ ቀብሩ ሲፈጸም የኦሮሚያ ክልል ምክትል ርዕሰ መስተዳድርን ጨምሮ ሌሎችም የክልሉ የስራ ኃላፊዎችና ታዋቂ ሰዎች ተገኝተዋል። በ1940 ዓ.ም ድሬዳዋ ከተማ ቀፊራ ጋራ ቀበሌ የተወለደው ድምፃዊው በሙዚቃዎቹ ለሰብአዊ መብት የሚቆረቆር የማህበረሰብ አንቂ እንደነበረም ተነግሯል። ስለ እናት፣ ስለ ሀገርና ስለ ትግል የሚያቀነቅነው ድምፃዊው ቶኩማ በሚለውና በኋላ ላይም ሌሎች የኦሮምኛ ድምፃውያን እንደገና እየተደገመ በተዘፈነው ዘፈኑ ይበልጥ የሚታወቅ ሲሆን ከድምፃዊነቱ ባሻገርም እጁ ላይ በማትጠፋው ጊታሩም የሚታወስ ነው። ከኦሮምኛ በተጨማሪም ሱዳንኛና አረብኛ የሚጫወተው ኑሆ ከ1967 ዓ.ም ጀምሮ በስደት ለ39 ዓመታት እንደኖረና የዛሬ 7 ዓመት ገደማ ወደ ኢትዮጵያ ተመልሶ በአዳማ ከባለቤቱና ከልጆቹ ጋር እንደሚኖር በአንድ ወቅት ከኢትዮጵያ ቴሌቪዥን ጋር ካደረገው ቃለመጠይቅ ላይ ሰምተናል። የራሱን ግጥምና ዜማ እንደሚጽፍ የተነገረለት ድምፃዊው የጤና እክል ገጥሞት ዓመታትን በቤት ውስጥ ማሳለፉም ተሰምቷል። የጤና ሁኔታ መሻሻል ባለማሳየቱ በተወለደ በ74 ዓመቱም ሕይወቱ ሊያልፍ ችሏል። የኢቢኤስ ቴሌቪዥንም ለድምፃዊው ቤተሰቦችና አድናቂዎች መጽናናትን ይመኛል።